ድምፅ አግኝተዋል። ሶልም እሺ፣ አራት ድምፆች አሉ። አሁንም እያዩ አትሸፍነው። 3 ቁጥር ነው። እኔ እነዚህንም ታያቸው፣ ይህንንም ተይና ይህንን ሽጪልኝ 1000 ብር። ይህንን አባ መላ አለው መላ። ዛሬም አባ መላ ገራሚ በሆነ ጨዋታ ተመልሷል። ዛሬ እንሸልማለን፣ እናጫውታለን። ጨዋታው የ5000 ብር ሽልማት አለው። የጭንቅላት ጨዋታ ነው። እሱን ዛሬ ታያላችሁ። ግን ተሳታፊዎቹን ላስተዋውቃችሁ። ከዚህኛው እንጀምራለን። ስምን? ሰለሞን። እሺ። እያዩ፣ መቅዲ፣ አቤኒ፣ ሳሚ። እሺ፣ ስድስቱን ተሳታፊዎቻችንን ተዋውቃችኋል። አሁን የጨዋታውን ሕግ እገልጻለሁ። የጨዋታው ሕግ ስድስት ተሳታፊዎች አሉን እዚህ ጋር፣ ስድስት የሚስጥር ሳጥኖች ደግሞ አሉን። ከስድስቱ የሚስጥር ሳጥን አንዱ ብቻ ነው 5000 ብር ያለው፣ 5000 ብር። ስለዚህ የእነሱ ስራ የሚሆነው 5000 ብሩን ማግኘት ነው ማለት ነው። 5000 ብሩን ያገኘ አፍሶ ይሄዳል፣ እፍስ አድርጎ። እሺ፣ በእርግጠኝነት አሸንፋለሁ የሚል ሰው አለ? አሸንፋለሁ በእርግጠኝነት እርግጠኛ የሆነ ሰው አለ? ሌላ እያዩ እርግጠኛ ነኝ እያለ ነው። አይፎከርም። ሳሚ ዝም ብሏል። እሺ፣ አሁን እድልም ትንሽ percent እድል አለው፣ የእድል ነገር አለበት፣ ግን የጭንቅላት ነገርም አለበት። ስለዚህ አሁን እያንዳንዱ ቁጥር አላችሁ። ሳሚ 1 ቁጥር፣ አቤኔ 4 ቁጥር፣ መቅዲ 2 ቁጥር፣ ሜላት ደግሞ 5 ቁጥር፣ እያዩ 3 ቁጥር፣ ሶል 6 ቁጥር። ስለዚህ አሁን ምንድን ነው የምታደርጉት? የመጀመሪያው አሁን ጨዋታው የመጀመሪያው የተመረጠ ሰው የመጀመሪያውን ሰው በ vote ነው የምትመርጡት። ትልቅ ድምፅ ያገኘ ሰው bag ኡን ሄዶ ይከፍታል ማለት ነው። Bag ኡን ሲከፍት የሚፈልገውን መክፈት ይችላል። የፈለገውን ይከፍታል። ከዛ ማንም ሰው ሳያይ ብቻውን ከፍቶ ያያል። ብር ይኑረው አይኑረው ያይና ብር ካለው ብር እንደሌለው act ማድረግ አለበት። ምክንያቱም ቀጣይ የሚመጡ አምስት ሰዎች የእሱን የመውሰድ ብቃት አላቸው። የመጀመሪያው ሰው ብሩን ቢያገኝ እንኳን ዋስትና የለውም የእሱ መሆኑ እስከ መጨረሻው የመጨረሻው ስድስተኛው ሰው ሳጥኑን እስኪመርጥ ድረስ ማንም ሰው ዋስትና የለውም። ስለዚህ ብር ካለው ብር እንደሌለው act አድርጉ። ብር ካለው ምክንያቱም እንዳይወሰድባችሁ ማለት ነው። ብር ከሌለው ደግሞ እንዳለው act ብታደርጉ ጥሩ ነው፣ እንዲወስዱላችሁ። ሰው ከወሰደላችሁ የሰው መውሰድ አትችሉም፣ ግን መድረክ ላይ ካሉት አንዱን መውሰድ ትችላላችሁ። ስለዚህ የጭንቅላት ጨዋታ ነው ማለት ነው። ካለው እንደሌለው act ማድረግ፣ ከሌለው ደግሞ እንዳለው act ማድረግ። ይሄ ነው ጨዋታው። በ vote እንቀጥላለን። ከዛ የመጀመሪያ እዚህ ላይ አሁን እድለ ቢሱ ማን ነው? መጀመሪያ ላይ የሚመረጠው ሰው ነው። የመጨረሻው ሰው ትልቁ እድለኛ ሰው ነው። ምክንያቱም የስድስቱ የአምስቱንም መውሰድ ይችላል። ስድስት እድል አለው ማለት ነው። ስለዚህ ጨዋታውን እንጀምራለን። የምንጀምረው በ vote ነው። አንድ እድለቢስ ሰው ትመርጡልኛላችሁ። ማን ነው bag ኡን የሚከፍተው መጀመሪያ? እሱን ሰውዬ ቁጥሮቻችሁን እዩ። መጀመሪያ ቁጥሮቻችሁን እያዩ አትሸፍነው። 3 ቁጥር ነው። ማንን እንደምትመርጡ እናያለን። ማንን እንደመረጣችሁ አይታወቅም፣ ካርቶኑ ስለምትደብቁ ማለት ነው። ስለዚህ ሳታሳዩ ከዚህ ሁሉም ቁጥር አለ እዚህ ጋር የምትፈልጉትን በቂ ቁጥር አለ። የምትፈልጉትን ሰው የታ አባቱ ይሄ እድለቢስ ነው የምትሉትን እዚህ ውስጥ ክተቱ። እኔ ቆጥራለሁ። ከዛ ትልቅ ተመሳሳይ ድምፅ እኩል ድምፅ ካገኛችሁም ሁለተኛ vote እንሄድበታለን ማለት ነው። ግን ያልተመረጡት ከጨዋታ ውጭ ይሆናሉ። ስለዚህ እዚህ ላይ ገንዘቡን የሚወስደው የመጨረሻው ትልቁ እድለኛ የመጨረሻው ሰው ነው የሚሆነው። አሁን ወደ vote ኡ እንሄዳለን። እንደዚሁ በተርታ ብንሄድ ይሻላል። ሶል ትመጣና አንድ ቁጥር ከዚህ ወስደህ እዚህ ውስጥ ከታለህ፣ ማንም ሳያይ በታሳይም ችግር የለውም። ጠላት ማፍራት ከፈለክ። ደግነቱ አሁን የሚመረጠው ሰው መበቀል ይችላል። በኋላ አንድ ሰው የሚመርጠው እሱ ሰው ነው ማለት ነው።
እያዩ እየመረጠ ነው። ሶስተኛ። ሜላት መርጣለች። መቅዲ እያዩ የሆነ ሰው ላይ አነጣጥረሃል ብቻ። እየተመረጠ ነው። ሳሚ አንቺ ነሽ። መቼም አቤኔን አትመርጥም። እርግጠኛ መሆኑ እሱም ብቻ ነው። አሁን እንቆጥራለን እንቆጥራለን ማንን እንደመረጥ። መቅዲውን ነው። መቼም ራሳችሁን አልመረጣችሁም። ማንም አይመርጥም ራሱን። እንቆጥራለን ማንን ነው የመረጡት። ከዚህ እንጀምራለን እንግዲህ። 5 ቁጥር፣ 5 ቁጥር አንድ ድምፅ አግኝታለች። ሜላት። 5 ቁጥር፣ 5 ቁጥር፣ 6 ቁጥር ማነው? ስድስት ሶል። ሶል አንድ ድምፅ አግኝተዋል። ሶልም እሺ፣ አራት ድምፆች አሉ። አሁን 2 ቁጥር ማነው? ሁለት መቅዲ። መቅዲ አንድ ድምፅ አግኝታለች። 4 ቁጥር አይደግሙም ዛሬ። አቤኒ እያዩ ነው የመረጠኝ። አራቱም የተለያዩ ቁጥሮች ናቸው። የተደገመ የለም እስካሁን መለያ የለም። መለያ 5 ቁጥር ሜላት ድጋሚ ተመረጠች። እየመራ ያለው እየመራች ያለችው ሜላት ናት። 5 ቁጥር፣ 3 ቁጥር እያዩን ተመርጧል። ስለዚህ በአብላጫ ድምፅ ሜላት ተመርጣለች ማለት ነው። ሜላት እድለቢሷ አጨብጭበ እየመራት ነው። ከመረጡት ውስጥ አንዱ ሊሆን ይችላል አቤኒ። ስለዚህ አሁን ሜላት ተስፋ አትቁረጪ። አሁን በስሜትሽ ተጫወቺባቸው። ስለዚህ ሜላት አንድ ቦርሳ ትመርጥና ከዛ እናያለን። ማንም አያይም ከሷ ውጭ፣ እናንተም አታዩ። ማንም አያይም፣ እሷ ብቻ ታያለች። ካለውም ምመክርሽ ካለው እንደሌለው ከሌለው እንዳለው act ብታደርጊ በጣም ቆንጆ። 5,000 ማግኘት ትፈልጊያለሽ? በቃ እሱ ነው የሚመከረው። አሁን እናንተ ወደዛ ብትዞሩልን ጥሩ ነው። እኔና ሜላት እንከፍቷለን። አንድ የምትፈልጊውን ትመርጫለሽ። እርግጠኛ ስትሆኝ እንከፍታለን። ነይ አንቺ ወደ መድረኩ ልንከፍት ነው። ማንም ሰው አያይም። አንቺ ብቻ እርግጠኛ ስትሆኝ አንስተሽ ማየት ትችያለሽ። መክፈት ብቻ አቺ እርግጠኛ ስትሆኝ እንደፈለግሽ ይህ ምራቅ እንደዚህ አድርገሽ ምናምን ከፈለግሽ እጣ ጥለሽ መጸለይም ትችያለሽ ከፈለግሽ። 5,000 የትኛው ነው ያለው? አይን አዋጅ ነው የሆነባት። እርግጠኛ ስትሆኚ አንሺውና ከዛን ከፍቶ አንሺው። አትከፍቺም ግን አንሺው። እርግጠኛ የሆንሽው። እርግጠኛ ሆነሻላ። ከዛን ከፍተዋለን። አሁን ስሜት እንዳታሳይ። Already መርጣለች፣ አይታለች። ይኖረውም ላይኖረውም ይችላል። እሷ አይታለች። ግን እስከ መጨረሻው ስድስተኛው ሰው እስኪወስድ ድረስ ተስፋ መቁረጥ የለም። ተስፋ መቁረጥ የለም። ግን ብር ካለው ዋስትና የላትም። ማናችሁም ይህንም መውሰድ ትችላላችሁ። መከልከል አትችልም። ከዛ በኋላ ሌላ ነው እሷ የምትመርጠው። ስለዚህ አሁን አንቺ ወደ ቦታ ሂጂና መብት ነው። አለውም የለውም ብለህ ማሰብ መብት ነው። ስለዚህ ሜሉ አሁን ምን ታደርጊልኛለሽ መሰለሽ? እነሱ አይደሉ የመረጡሽ፣ አንቺ አንዳቸውን ትመርጫለሽ። አሁን እዛ ጋር መተሽ አንድ ቁጥር ታነሺና ካርቶን ውስጥ ትከችልኛለሽ። እንደዛ ይሻላል። ማን እንደሆነ መበቀል ነው። አሁን አንድ ሰው ምረጪና ሳታይ እዛ እስክተቺ በቃ ከዛ ቁጭ በይ አንቺ፣ ማንም እንዳያስፈራራት። መርጣለች አንድ ሰው። ቀጣዩን እድለ ቢስ። እሺ፣ 4 ቁጥር ሜሉ 4 ቁጥር ነው የመረጠችው። አቤኒ አነጣጥራባለች። ይኸው 4 ቁጥር። ሌሎቻችሁ ትዞራላችሁ። አቤኒ ብሩን ያያል፣ ብሩን ያያል። እርግጠኛ ስትሆን አንዱን እንከፍተዋለን። መክፈት አትችልም፣ ግን ሁሉንም በደንብ ማየት ትችላለህ። ስትወስን ወስነሃል። ስለዚህ እንከፍተዋለን አሁን። መዞር ትችላላችሁ። አቤኒ ቦርሳውን ከፍቶ አይቷል። ብር ይኑሮ አይኑሮ እሱ ብቻ ነው የሚያውቀው። ብቻ አይቶታል እሱ እና ወደ ቦታው ግን ከመመለስ በፊት ቀጣዩን እድለቢስ ምረጥልኝ። ቀጣዩ እንደዛው እንደያዝክ አንድ እድለቢስ ሰው ምረጥልኝና ቀጣዩን ምረጥልኝና ቀጣዩ ጋር እንሄዳለን። በቃ አቤኒ መርጧል። አንድ ሰው መርጧል። እሱን ደግሞ እናያለን። እሱን እናያለን። ፈቃደኛ ከሆናችሁ መቀየር ትችላላችሁ። ሌላ ከዚህ መውሰድ አትችሉም ከፈለጋችሁ። እሱማ እንደፈለገ ነው። እሱን ተናግሬያለሁ። መውሰድ ይችላል። ከዚህ በኋላ አሁን የቀሩት አራቱ የማንኛውንም መውሰድ ይችላሉ፣ ወስደው እስኪወርዱ ድረስ፣ አንድ እስካላዩ ድረስ ነው። ስለዚህ የተመረጠውን ሰው እናያለን። አሁን አንድ ሰው ተመርጧል። ሶል ጠቀሰኝ አይቷል መሰለኝ። 6 ቁጥር ሶል ተመርጧል። ሶልዬ እናንተ ትዞራላችሁ። ሶል ያያል ማለት ነው። እርግጠኛ ስትሆን አንዱን እንከፍተዋለን። በደንብ ያቸው፣ መክፈት ብቻ ነው የማትችል። አችኛዋ እርግጠኛ ነህ? እሺ፣ አንድ መርጧል። እንከፍተዋለን። እንከፍተውና እናየዋለን። ይሄን ያዝልኝና መክፈቱን ላግዝ። መዞር ትችላላችሁ። ሶል የሚፈልገውን መርጧል፣ አይቶታል። ብር ሊኖረውም ላይኖረውም ይችላል። ስለዚህ ሶል በዚሁ እግረ መንገድን አንድ ሰው ምረጥልኝና ወደ እንዲህ ብሏላ። አንድ ሰው መርጧል። ወደ ቦታ መመለስ ትችላለህ። ሶስት ሰዎች አሉ። አጓጊ ነው። ማን እንደሚያሸንፍ እስካሁን አጓጊ ነው። ብቻ አንድ ሰው ተመርጧል። 1 ቁጥር ሳሚ። ሶል ሳሚን መርጦታል። አሁን ሳሚ ከሳሚ ጋር ደግሞ አንድን መርጥና እሱ ነው የሚመርጠው፣ እኔ አልመርጥም። እሱ ይመርጥና እናንተ ዙሩ። ከዛ ያያል ማለት ነው። እርግጠኛ ስትሆን አንዱን ትከፍተዋለህ።
ብር ያለው የሚመስሉ መምረጥ እችላለሁ።
እንደፈለክ የፈለግከውን ከነዚህ ሶስቱ እነዛንም መምረጥ ትችላለህ። እነዚህንም ትፈልጋለህ? ተዋቸው
ፈገግታው አላማረኝም።
ነው ይኸኛው። እሺ እርግጠኛ ነው። ስለዚህ ና ወደዚህ ይሄኛውን እንከፍተዋለን። መዞር ትችላላችሁ። ሳሚ መርጧል የራሱን። ስለዚህ ሳሚ አንድ ሰው ይመርጣል ከእያዩና ሌሎቹ መምረጥ አትችልም። አዎ፣ 3 ቁጥር ከ3 እና ከ2 ብቻ ነው የምትመርጠው፣ መድገም ስለማይቻል።
Select ማድረግ እችላለሁ እንደዚህ?
አዎ፣ ከ3 እና ከ2 አንዱን ነው በቃ። እሺ፣ አንድ ሰው መርጧል። ከእያዩና ከመቅዲ ማለት ነው። ማንም መረጠ። አሁን የሚመረጠው ሰው ስንት እድል አለው ማለት ነው? አምስት አማራጭ አለው። ስድስት አይደለም። መጨረሻ ላይ የሚመረጠው ነው ስድስት አማራጭ አለው። አምስት አማራጭ ያለው ሰው ማን ነው? 3 ቁጥር እያዩ አንተ ነህ። አምስት አማራጮች አሉ። እዚህ ጋር ስድስት እንደሆነ እዚህ ጋር አራት አለልህ፣ እዚህ ጋር ሁለት አለልህ። የፈለግከውን ማንም እነዚህ አራቱ የፈለግከውን መውሰድ ይችላል። ማንም መከልከል አይችልም። የጨዋታው ሕግ ነው። ከፈለግክ መውሰድ ትችላለህ። ሰውን ለምን ታየዋለህ? ይኸው ያንተ የእሱንም መውሰድ ትችላለህ። እያስፈራራ ነው እንዴ? እርግጠኛ ስትሆን እነዚህንም ከነዚህም መምረጥ ትችላለህ፣ ከነዚህም መምረጥ ትችላለህ። የፈለግከው ጥያቄም ጠይቃቸው። እነሱ ያለመመለስ መልስ መብት አላቸው። አታላይ መልስም መመለስ ይችላሉ፣ አለመመለስም ይችላሉ። ከነዚህ ምንም አትፈልግም አይደለ? በቃ ዙሩ። አሁን ዙሩና ከነዚህ ሁለቱ አንዱን እንመርጣለን። አሁን እርግጠኛ ስትሆን አቤኒ ወደዛ ዙር። እርግጠኛ ስትሆን አንዱን እንከፍታለን። አይተሃል አይደል? ይኸው ቦርሳክ መዞር ትችላላችሁ። እያዩ መርጧል። እያዩ መርጧል የራሱን ወደ ቦታ። የመጨረሻዋ መቅዲ ነች። መቅዲ፣ መቅዲ፣ መቅዲ አሁን አምስት ስድስት አማራጮች አሉሽ። ከነዚህ ልውሰድ ካልሽ ማንም አይከለክልሽም። ይሄን ልውሰድ ካልሽ ማንም አይከለክልሽም። እኔ ሰባተኛ አማራጭ እሰጥሻለሁ። ሰባተኛ ስራ ነው ማበዛብሽ። ስለዚህ ረጋ ብለሽ መወሰን ትችላለሽ። እኔ እነዚህንም ታያቸው ይህንንም ተይና ይህንን ሽጪልኝ 1000 ብር፣ ይህንን 1000 ብር ይህንን ሽጪልኝ። ውሳኔው ያንቺ ነው። ረጋ ብለሽ ምንም የሚያስቸኩል ነገር የለም። ረጋ ብለሽ የሳሚን መውሰድ ትችያለሽ፣ የአቤኒን መውሰድ ትችያለሽ፣ የሜሊን መውሰድ ትችያለሽ፣ የእያዩን፣ የሶሉ አትዩ መብቷ ነው መውሰድ ትችላለሽ። ከኔ ደግሞ 1000 መውሰድ ትችያለሽ። አስጨናቂ ነው፣ አስጨናቂ። እኔ ራሴ ተጨነቅኩ። እኔ ራሴ ተጨነቅኩ። የፈለግሽው ያ የወሰድሽበት ሰው ያኛውን መውሰድ ይችላል ማለት ነው። ውሳኔ አንቺ ነው። የውሳኔሽ ብቃት ይታያል እዚህ ላይ። ውሳኔ 6 የነበረው አማራጭ ወደ 7 አድጓል። አሁን ወይ 1000 ወይ ሌሎቹ። እርግጠኛ የሆንሽው አሁን የኔን 1000 ብቻ ነው። የኔ 1000 ብቻ ነው እርግጠኛ አሁን። ሳሚ እየጠራረገ ነው። የፈለግሽው በነፃነት መምረጥ። የታ አባት ውሳኔው ከባድ ነው። መጸለይ ትችያለሽ ከፈለግሽ። እንደዚህ ምራቅ እንዲያርገሽ እንዲህ ማድረግም ትችያለሽ። የሆነ ሰው ጋር ደውለሽ መጠየቅ ትችያለሽ ከፈለግሽ። ትፈልጊያለሽ? መቅዲ እንወስን ወይ 1000 ብሩን ወይ 1000 ብሩን። የኔ 1000 ብር ናቅሻት ተይ ውሰጂ፣ ወይ 1000 ብሩን ይሄን 1000 ብር ሽጪልኝ አልኩኝ። ሽጪልኝ እባክሽ አልኩኝ። ወይ እነዚህን ውሰጂ፣ ወይ ሽጪልኝ፣ ወይ ውሰጂ። ይሄን ራሱ ወይ ውሰጂ ወይ ሽጪ። አዎ ስለዚህ 1000 ብሩ ይሁን። ያው ይሄም አለ እኔም አለው። እኔ 1000 ብር ረጋ በይ፣ ችግር የለውም ወስን። እንዴት ናችሁ? ደህና ናችሁ? እያዩ ደህና ነህ? ወስናለች ወስናለች። የእያዩን ወሰደችበት። ብር አለው ብላ አስባ ወስዳበታለች። ወስደሻል already። ካሁን በኋላ መቀየር አትችይም። እያዩ ደግሞ የሌሎቹን መውሰድ አትችልም። ይሄንን ብቻና ብቻ ነው መውሰድ የምትችለው። ግን እኔ offer አቀርብለታለሁ። ቤታ አባቱን እኔ ይህንን 1000 ገዛለሁ ብዬ ነበረ። ለምን ይቀርብኛል? እገዛዋለሁ። አሁን አንተ ፈቃደኛ ከሆንክ የሌሎቹን መውሰድ አትችልም። ስለዚህ አንድ አማራጭ ብቻ ነው ያለክ። ሁለት ላድርግልን አማራጭ ባዶም ሊሆን ስለሚችል 5000ም ሊሆን ይችላል በእርግጥ። ስለዚህ እኔ ለአንድ የነበረውን አማራጭ ሁለት አረኩለት። ወይ እሱን ምረጥ ወይ ለእኔ 1000 ብር ሽጥልኝ። ሁለት አማራጭ ነው ያለክ። ወይ ቦርሳውን መውሰድ ወይ የኔን 1000 መውሰድ። የሌሎቹን መንካት አትችልም። የኔን 1000 ወይ ይሄንን ቦርሳ። በሌላ ቋንቋ ይሄን ቦርሳ ሽጥልኝ 1000 ብር። ቦርሳውን ነው የምትወስደው? እሺ 2000 ላድርግልህ። ረጋ ብለህ ወስን። ምንም ያስቸኩል 2000 ብር አለኮ። አንቺ እኮ መረጥሽ እኮ ታዲያ። እሱ እኮ መረጠ። ለዛ ነው አንቺ አልመረጥሽም እኮ። አንቺ ወላወልሽ፣ እሱ ግን ሊወስዶ ስለነበር ነው። ከ2000 ብርና ከዚህ ቦርሳ የፈለግከው ነው፣ መብትህ ነው።
የተረጋገጠው ውሻ
ካልተረጋገጠዋ የእሱን ትምህርት ነው። ስለዚህ 2000 ብር መልጧል። እያዩ 2000 ብሩን ልስጥ። ወስነሃል አይደል? 2000 ብሩን ልስጥ። 1 2 3 4 5 6 7 8 10። 1000 1000 ይቀራል። ሀሳብን መቀየር ትችላለህ።
አይ በጣም በጣም
1000 ብሩም ትመልሳለህ እንጂ ሀሳብን መቀየር ትችላለህ። 2 3 4 5 6 7 8 9 10። 2000 ብር አሁንም መቀየር ትችላለህ ሀሳብህ።
የተረጋገጠው ነው። ተረጋግጧል።
ወስናላ ልውሰደው። በቃ ይሄን ቦርሳ ገዝቼዋለሁ፣ በ2000 ብር ገዝቼዋለሁ። አሁን 2000 ብር ቦርሳ ገዛው እኔ ዛሬ። ልቤ መታገል ለምንድን ነው? አሁን አንድ በአንድ ቦርሳውን እንከፍታለን። እዚህኛውን ጀምረን ባዶ የሳሚ ባዶ ነበር ማለት ነው። ባዶ ነበረ። እቺ ከፍ እቺኛዋን ከፍ። የአቤኒ የማን ነው ብር ያለው ዛሬ? የአቤኒ ባዶ ነው። የመቅዲ ጋር እንሄዳለን። የመቅዲም ባዶ ነው። የሜሉ ጋር እንሄዳለን። ላግዝሽ።
ባዶ። ሶል፣ የሶል ጋር እንሄዳለን። የሶል ይከፈት። አይ ክፈተው እስቲ። ክፈተው፣ ክፈተው እና ተወው። ክፈተውና አልከፈተው። ከዚህ የምንረዳው ብሩ የት ነው? እኔ 2000 ብር የገዛሁት ቦርሳ 5000 ብር አለው። እኔ
ቦርሳዋን አንስቶ ሲመጣ ደም ስሩ ቆመ።
እኔ ግን
የምር አሁን የተረጋጋው ቅድም ደም ስር
አቤኒ ግን ምን እንዳደረገ ታውቃላችሁ? መቅዲ 1000 ብር ልትወስድ ነበር፣ አስበላት ወይ ይሄን ትወስድ ነበር። ወስና ነበር እኮ፣ 1000 ብሩን ስጠኝ ብለሽ ነበር። አሁን ባዶ ኪስ አስቀራት። 1000 ብር ልትወስድ ስትል ቆይ እኔ እናገራለሁ አለ እያዩ። At least 2000 አሸንፈሃል፣ 3000 አጣ። ግን እድሉ እጅ ላይ ደርሶ ምን ተሰማ ግን?
ቆንጆ ነው። በጣም አሪፍ፣ ደስ ብሎኛል።
ደስ አለ።
አዎ።
3000 አጣ።
እንደ የፊት የፊቱን ነዋ። ብልጥ ልጅ የያዘውን ይዞ ያለቅሳል ይባላል። ባዶ ያላለ
ባዶም እንዳይሆን ብለህ። በዛሬው ጨዋታ 5000 ብር ቀርቦ ነበር ለውድድር። አንዳቸውም አላሸነፉም ከስድስቱ። እኔ አሸነፍኩ። 5000 ብር እኔ ያገኘው፣ ቦርሳውን በ2000 ብር ገዛው ማለት ነው። ስለዚህ አንድ ሰው ግን 2000 አግኝቷል። አንድ ሰው 3 ቁጥር 2000 አገኘ፣ ግን 3000 አጣ። እድሉ በራፍ ላይ ነበረች፣ አጣት ማለት ነው። የዛሬው አጓጊ ጨዋታ በዚህ ያበቃል ማለት ነው። እና በሌላ ጨዋታ አባመላ ይመለሳል። እናመሰግናለን አብራችሁን ስለቆያችሁ። አባመላ አለው መላ።